ምንድን ነው እሱ? ልመታኝ ነው እንዴ? እንደምመጣ ተነግሮ ነው? ልመታኝ ነው? ልመታኝ ነው? የት አለች? ወላሂ ነው የምልህ፣ እኔ ወስኜ ነው የመጣሁት።
ምን?
አይኗን ጎልጉዬ፣ ጥርሷን አራግፌ፣ እግሯን ሰባብሬ እጄን ለመንግስት። አግብተሻል አይደለ? ቀለበት ምናምን እንዳሰርሽ ሰማሁ። ምን ትሰሪያለሽ እሱ ጋር? እሱን ለማግባት እንዳታስቢ፣ መቼም ቢሆን እንዳታስቢ። ገባሽ አይደለ? ዞር በል በእናትህ፣ ልቀቀኝ። ነው እቃው፣ ዞር በል በእናትህ። በስነ ስርዓት አቀርቡ። በፌስታል ዞር በይ በእናትሽ ወደዛ ነበር እንደዚህ አይነት ማውጣት።
ልሰባብሩ ነው እንደመጣችሁ? ምን አይነት ነገር ነው? ቁጭ በሉ አሁን በስነ ስርዓት ያው ቁጭ በሉ። እኔ ማንም ሰው ከኔ ጋር አይኖርም። ሁለታችሁም ትሄዳላችሁ። እሷ አሁን ልትወጣ ነበረ። ዘለሽ ባትገቢ ኖሮ ልትወጣ ነበር።
ጀመር አንቺ ራሱ እኔ ራሱ አልረሳሁልሽም። እሺ የሆነ ቀን ለብቻችን
እንዴ እንገናኛለን። እሱ አይቀርም። ያኔ ደግሞ እንደዚህ ነካ ነካ አድርጌ እንደተውኩሽ አይደለም ዶቅስሻለሁ እስኪ በቃሽ። እንደ ሊጥ ነው ማቦካሽ።
ከአህመድ ጋር ነው የምገባው።
ያለው ቤት ሲጀመር ስነ ስርዓት አለው። ቤት ሲኖርበት ልንገርሽ፣ kitchen ትገቢያለሽ፣ ምግብሽን ትበያለሽ። ሽንት ቤት ስትሄጂ እራሱ ደውል አለ አይደለ? ደውለሽ ሽንት ቤት ሊሄድ ነው ብለሽ እኔ ወጥቼ እዚህ የሀሙ class ጋር እንደ guard እንዲቆምሽ አልወጣም።
አንቺ ያስፈቅድ ነው የምሄደው።
ይሄ ነው የኔ class። ከዚህ ቤት አስወጥቻታለሁ። እኔ እዚህ class ቆልፌ እቀመጣለሁ። ማታ ላይ ግን አለቅሽ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የአህሙ ተመልካቾች፣ ምክንያቱም ይሄ ቪዲዮ ለሱ ነው። ለምን መሰላችሁ? እኔ ከአዳማ መጥቼ እሱ ጋር ስመጣ አህሙ አልኩት፣ ወይ እኔ ከአንተ ጋር መኖር ፈልጋለሁ ስል እኔ ከሴት ጋር አልኖርም አለኝ። እኔ ከሴት ጋር አልኖርም፣ ስለዚህ ከሴት ጋር ስለማልኖር ከቤቴ ውጭልኝ ብሎ ተጣልተ ምናምን ነው የሄድኩት። አውቃለሁ። ይቅርታ ጠይቄው በቃ እዚህ ቤት አላስቸግርም ብዬ ተመልሼ ወደ አዳማ እንደሄድኩ በደንብ ነው የማውቀው። ነገር ግን እሱ ማን ስለሆነ ነው? ምን አይነት ጥላቻ እኔ ላይ ቢኖረው ነው እኔን አስወጥቶ ነባን የሚያስገባት? ማን ነው እሱ? ሲቀጥል ደግሞ ማለት ነው እኔ እኮ አንዳንዴ ለሰው የዋህ ሆናለሁ፣ ምስኪን ሆናለሁ። በቃ ይሄን አመሌን አስተካክዬ እብደቴን ትቼ አመሌን አስተካክዬ እኖራለሁ ስል ሰው ክፉ ያደርገኛል። ሳልፈልግ በግድ የሰው ልጅ ክፉ ያደርገኛል። ምን ልላችሁ ነው የመጣሁት ዛሬ? አዳማ ታውቃላችሁ፣ ተጣልተን ሳንጣላ እኔ እየበደልኩት እንደሆነ ተሰማኝ። እየበደልኩት እንደሆነ ስለተሰማኝ ይቅርታ ጠየቅኩት። እንደዚህ ማድረግ እንደሌለብኝ ጠየቄው ወደ አዳማ ተመለስኩኝ። ገባችሁ? ወደ አዳማ ተመለስኩ። ከዛን አሁን ቪዲዮ ሲለቀቅ ምንድነው ማየው ጉድ? እኔን ከቤት ባባረረ በሶስተኛ ነው በሁለተኛው ቀን አላቅም፣ ብቻ በሆነ ቀን እኔን አባሮኝ እሷ መጣች። ግቢ ለአንድ ቀን ፈቅጄልሻለሁ አላት። እኔ እኮ ለአንድ ቀን አልፈቀደልኝም። ትቶኝ እኮ ነው የወጣው። አንድ ቀን አልፈቀደልኝም እኮ ለኔ። ከሴት ጋር አልኖርም፣ ሴትና ወንድ ተጋብተው ነው የሚኖሩት አላልክም? አንተ ድንጋይ ራስ፣ አንቺ ድንጋይ ራስ፣ መጥቼላችኋለሁ። ከአዳማ ድረስ ምንም ሳላንገራግር መጥቼልሻለሁ። እስቲ ምን እንደምትመልስልኝ ለምጠይቅ ጥያቄ ሁሉ ምን እንደምትመልስልኝ አለ። እሷን ደግሞ አይኗን አጥፍቼ ጥርሷን አራግፌ እግሯን ሰባብሬ እጄን ለፖሊስ እሰጣለሁ። የሚመጣውን አብረን እናያለን። ማንንም ነው የማልሰማው። ይሄ እኮ ንቀት እኮ ነው። እንዴት ቢንቀኝ ነው? እንዴት ቢንቀኝ ነው እኔን አስወጥቶ ከሴት ጋር አልኖርም የሚለው? እሷ ወንድ ነች እንዴ ታዲያ? ወንድ ነች እሷ? እንደኔው ሴት ነች። እንደማውቀው ቁጭ ብላ ነው የምሸነው ነው ወይስ እንደኔ እሷ ወንድ ነች? ምን ሊለኝ ፈልጎ ነው? ይሄን ነገር እኔ እሱን መጠየቅ ፈልጋለሁ። ምንም ክርክር አልፈልግም። ገባለሁ፣ አናግራቸዋለሁ ያለውን ነገር አፋቸውን ከፍታለሁ ምናምን የሚሉ ከሆነ ከኔ ጋር ያለውን ነገር ሁሉ ጨርሼ ነው የምወጣው። ከኔ ጋር አቁም ብየዋለሁ። ከአዳማ ስመጣ ቦርሳዬን ይዤ ስመጣ አመናጭቆ ቦርሳዬን አውጥቶ በር ዘግቶብኝ ፖሊስ አምጥቶ አስቀጥቅጦ ነው ያስወጣኝ። ለእሷ ሲሆን ግን የኔ እመቤት ክብርቶይ እባክሽ ግቢ ብሎ ነው ያስገባት። ምን አይነት ሰው ነው አሙ? ማለት እንደምታከብረኝ እንደምመች ለሌላ ነገር እንዳልሆነ በሃይማኖታችሁ ሴትና ወንድ አንድ ላይ መኖር እንደማይችል ነው እንጂ የተነገረኝ።
ይሄን ያህል ከኔ ላይ ጥላቻ አለ ብዬ አስቤው አይደለም። ገባ? ስንለያይም እኔ አዩ ከአንቺ ላይ ምንም አይነት ጥላቻ የለኝም፣ ግን በሃይማኖታችን ሴትና ወንድ አንድ ላይ መኖር አይችልም ስላልከኝ ነው ይቅርታ ጠይቄ እንደተጎዳ ካስቤ ይቅርታ ጠይቄ የወጣሁት። እኔ እኮ ለምን እሷ እዛ ቤት ኖረች አይደለም እኮ፣ እሱ የፈለገውን ሴት አፍቅሮ ወዶም መርጦም ሊወስድ ይችላል። ነገር ግን እዚህ ጋር ጨዋታው ምንድነው? ሴት እኔ ቤት አትኖርም ብሎ ነው ያሸኝ። ሴት እኔ ቤት ልኖር አትችልም ብሎ ነው ያሸኝ። ሌላ ነገር እንዳላቸውም አላቅ። በዛን ሰዓት ሌላ ነገር እንዳላቸው ባቅ ትቼ ወጣ ነበር። ብዙ ነገር ነው ያሸኝ። እኔ የዋነትና ሞኝነት ለይታችሁ ወቁ። ገባችኋ? የዋ ማለት ለሰው ያዝናል። የሆነ እንደ ሰውነት ተሰምቶክ የሆነ ነገር ታረጋለህ ለሰው ብለህ ያን ሰው አለማስከፋት ስትል የሆነ ነገር አድርገለት ትሄዳለህ እንጂ ሞኞኛ አይደለም። ይቅርታ ጠይቄ የሄድኩትም ሞኞኛ አይደለም። ገባችኋ? ሞኞኛ አይደለም። እኔ እሱን ይቅርታ አህሙሻ እስከ ዛሬ ለበደልኩ ነገር ይቅር በለኝ ብዬ የሄድኩት ሞኞኛ አይደለም። እንደ ሰው ተሰምቶኝ ሰውኛ ተሰምቶኝ እሱን ትቼው ከሄድኩ በሰላም ይኖራል። ስልኩ የጠፋበት ምናምን ነገር እሱ ነገር ተሰምቶኝ ትቼው ሄድኩኝ። ከሄድኩ በኋላ እዛ ሆኜ በስልክ ያየሁት ነገር በጣም ያስጠላ ነገር beektanii ani amma dubbiin garas taate garana taate waan na dhibu takka illee hin jiru. Adaamaa Finfinnee gaheera, handhuura Oromiyaa Finfinnee hin jira. Ishis ija ishii keessaa baasee ilkaan ishii 32 hoo qabaatte qabaachuu baatte hin beeku, 32 sana irraa baasee luka ishii caccabsee harka koo mootummaaf hin kenna. ሰው አታውቅም፣ nama hin beektan jechuudha. ካሜራማን ያለውን ነገር ሁሉ ቅረጽልኝ፣ እንዳልኩክ በስነ ስርዓት ተከተል። እኔ ይሄ እኮ ንቀት እኮ ነው። እኔን አስወጥቶ ሌላ ሴት። ምንድን ነው እሱ? ልመታኝ ነው እንዴ? እንደምመጣ ተነግሮ ነው? ልመታኝ ነው? ልመታኝ ነው? የት አለች? የት አለች? የት አለች? ምንድን ነው? ነይ ውጪ፣ ነይ ውጪ፣ ነይ ውጪ! ዞር በል በእናትህ ልቀቀኝ። ጠላቴን ነው ቤት የምታስገባው?
ምን ሆነሽ ነው?
ከሴት ጋር አትኖርም። ከሴት ጋር እንደማንኖር ነው። አንቺ አታፍሪም እንዴ? እዚህ ማለት ምን ሆነሽ ነው አትበይኝ።
እሺ ቆይ አንዴ አንዴ ቆይ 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 ቆይ፣ ምንድን ነው የተፈጠረው?
ከሴት ጋር አልኖርም ብላ አይደለ? ወንድ ነች እሷ። እንደማውቀው ቁጭ ብላ ነው የምሸነው። ከኔ እኩል ምን አትሳቅ በእናትህ። ምንም ያስቅ ነገር የለም። እኔ እኮ የሚገርም አይደለም። አንቺ ያልገባሽ ነገር አለ። ገባሽ አይደለ?
ሂጂ ነባ አንዴ። ቆይ እስኪ ነይ።
አንቺ አፍሽ
እኮ የለሽም እንዴ?
ሂጂ ሂጂ ቆይ ሂጂ።
ይሄ ጭራሽ በሰላም እኔ እኮ ሌላ ነገር እኮ አይገርመኝም። ከሴት ጋር እዚህ ቤት አንኖርም። በእስልምና እንኳን አይፈቀድም፣ ሃይማኖታችን አይፈቅድም። እዚህ ቤት እኔና አንቺ መኖር አንችልም ብላኝ ነው አይደለ ከዚህ ቤት የወጣሁት። እኔ ሞኝነትና የዋነት ለይታ በቃ አሙ ገባ አይደለ? ይቅርታ ብዬ ነው አይደለ የሄድኩት። እሷ ሴት አይደለችም
እኮ መች ገባች?
ገባቸው እየኖረች አንዴ
ትላንት አይደል የመጣችው? ዛሬ ላስወጣት እኮ ነው።
አስወጣታ አስወጣት። ሲጀመር ለምንድን ነው ትናንት ራሱ ያደረችው? እኔ
ቆይ እዚህ ጋር ኧረ አላህን ፍሪ፣ አላህ እኔ አልችልም።
በዱላ ነው የምታወሪኝ? እስኪ አንቺ ማለት ስለሆንሽ ነው።
አህሙ ወላሂ ነው የምልህ፣ እኔ ወስኜ ነው የመጣሁት።
ምን
አይኗን ጎልጉዬ ጥርሷን አራግፌ እግሯን ሰባብሬ እጄን ለመንግስት ወላሂ ነው የምልህ።
እሺ ይቻላል እንደዚህ ይቻላል እንደዚህ ሰምተሻል?
ግን አንቺ እንዳትወጪ፣ እኔ ፋንታስ ነው የምሰራው አሁን።
እኔ አሁን ሌላ ነገር አይደለም ማለት አሁን ምን አይነት ጥላቻ ከኔ ላይ ቢኖር ነው ከአዳማ ድረስ መጥቼ ያኔ ማለት ይሁን ከአዳማ ድረስ መጥቼ እዚህ ሊሆን መሽቷል። አዳማ አሁን ልገባ ይመሻል ስለ እንዴት ነበር አድርገህ ከዚህ ቤት ልታስወጣኝ ነበር? እንዴት ነበር አድርገህ ልታስወጣኝ የነበረው? ደግሞ ይሄንን ይለብሳል። እኔ በጣም በጣም ነው የገረምከኝ፣ በጣም ነው የገረምከኝ ማለት ነው። አፍሽን ዝጊ።
አንቺ እኮ አሁን እኮ የመጣሽው ሲጀመር የት ነው የሚያውቅሽ?
ድሮ እኔ ስመጣ እኮ ነው አህመድ የታያችሁ። ገባሽ አይደለ? ሲቀጥል ደግሞ አግብተሻል አይደለ? ቀለበት ምናምን እንዳሰርሽ ሰማ። ምን ትሰሪያለሽ እሱ ጋር?
ፈታኝ በቃ አህመድን ለማግባት ፈታኝ።
እሱን ለማግባት እንዳታስቢ፣ መቼም ቢሆን እንዳታስቢ። ገባሽ አይደለ? ዞር በል በእናትህ፣ ልቀቀኝ፣ ልቀቀኝ።
የት ነው የምትሄጂው? ነይ ውጪ።
አያገባሽም።
ሲጀመር ማለት ነው ነይ ውጪ።
ይሄ ነው እቃው። ዞር በል በእናትህ። በስነ ስርዓት አቀርብም።
አንቺ ደግሞ
በፌስታል አልቀርም። በፌስታል ማምጣት አልቀረም። ዞር በይ በእናትሽ ወደዛ ዞር በይ። በፌስታል ልብስ ማምጣት አላቆሙም እንዴ? እስካሁን በፌስታል ነው። እስካሁን እንደ ድሮ ሰው በፌስታል ነው። ዞር በል ዞር በይ አንቺ ዞር በይ ካጠገቤ።
ምን ልታደርግ ነው? ሲባል
ይሄ ነው ጋዝ አለ እዚህ ቤት? ጋዝ አለ።
ከዛ
በፌስታል ልብስ ማምጣት አልቀረም።
እኔ ዝም ስላልኩሽ ነው። እኔ
ምን ልታመጪ ነው? ምንድን ነው አንቺ ከእኔ ጋር ችግር ምን? ዞር በል።
ቆይ አንዴ አንዴ ቆይ እናውራ እስኪ።
እኔን እዚህ አጣብቀህ እሷ እንድመታኝ ነው።
እናውራ ቆይ ቆይ አንዴ አንዴ
አንቺ ማን ነሽ እንደዚህ የምትይው? ዝም ስላልሽ ነው
ዞር በል ልቀቀኝ።
ቆይ አንቺ የሰው ልጅ ልብስ በዚህ ልክ መወርወር የለብሽም። ያምጣል እንዴ? ቆይ ና በአንዴ
እኔ አክብሬሽ ነው እሺ ዝም ያልኩሽ ባለፈው። አሁን ልክ አትለፊ፣ ቀጥ ብለሽ መልሽ ልብሱን። ዞር በይ።
ቀጥ ብዬ ልመልስልሽ? ሌላ ልብስ ይቀራል። ዞር በል ልቀቀኝ፣ እስኪ ልቀቀኝ አንተ።
ቆይ አሁን ምን ልትሆኚ ነው? እንደዚህ
ምንድን ነው እንደዚህ ሆነሽ ምን ሊለወጥ ነው? ምን ልታመጪ ነው?
ትወጫለሽ።
ኧረ እባክሽ አልወጣም።
የት ትወጫለሽ?
አንቺ ነሽ የምትወጪው።
ልቀቀኝ በእናትህ ነው ወደዛ።
አልለቅሽም።
እስቲ እቺ እንደውም ልቀጣት። ቆይ ምን እስቲ ምን ልታመጪ ነው? ቢለቅሽ ምን ልታመጪ ነው?
እሱን አስበሽ ልቀቀኝ፣ ልቀቀኝ በእናትህ።
አንቺ
ቆይ ቆይ እንደሱ አይደለም። ቆይ ነይ ቆይ ነው አንዴ ቆይ
እኔ እኮ በእናትህ ልቀቀኝ።
ነይ ቁጭ በይ ቆይ ነይ እዚህ ጋር።
እዛ አትቀመጭም? ምን አስታብ
አንቺ ሲጀመር ተነሽ ጭራሽ
እዛ አትቀመጭም? ምን አንቺ እንትን አስባል።
ቆይ፣ ቆይ።
ቁጭ በል ቁጭ በል። ምን አገባሽ? ምን አገባሽ? ምን አገባሽ?
ቆይ እስኪ ልቀቂኛ። ምን እየሆንሽ ነው?
ተጣበቂ ስለተጣበቅሽ የሚቀየር ነገር የለም። ልቀቂ ደግሞ ልጅ ሆነ እዛ ልቀቂ።
ቆይ እስኪ አንዴ።
አትንኪ በእጅሽ ሲጀመር።
ቢሸከመኝ ምን አገባሽ አንቺ? ቢሸከመኝ ምን አገባሽ?
አይሸከምሽማ፣ ችግሩ አይሸከምሽም። ሲጀመር ማለት ዞር ብሎ አይሽም፣ አይወድሽም። በቃ ተይው፣ በግድ ነው እንዴ?
ተይ ተይ፣ ቆይ እስኪ አንዴ ቆይ አንዴ ተረጋጉ እስኪ ቆይ አንዴ እናውራ። ቆይ አሁን ምንድን ነው ከዛ ያስሮጠሽ? እስኪ ረጋ በይና እስኪ ንገሪኝ እስኪ።
አልኩህ እኮ ሄጃለሁ።
ሄድኩኝ ብለሻል ነበር እንዴ? ጨርሰናል።
ሲጀመር ሄጃለሁ። አዳማ ነኝ። የተለቀቀውን ቪዲዮ አይቼ ነው ባለፈው መታ ቤት ውስጥ ካልገባው ብላ ስታስቸግርህ ለዛሬ ፈቅድልሻለሁ። እኔ ግን እኔ ከአዳማ ስመጣ አዳማ ይመሽብኛል።
እና ታዲያ
በአሁኑ ሰዓት መኪና አላገኝም። ልደርስልህ እንዴት ነው አርገኸኝ እዚህ መሬት አንከባለ ያስወጣል።
ሲጀመር አንቺ እዚህ የመምጣት ፍቃድ የለሽም። እዚህ ቤት መምጣት አትችይም። አሁን እኔ እዚህ ቤት እያለሁ አንቺ እዚህ ቤት መምጣት አትችይም።
ዝጊ።
እኔ አናትሽ ሁለት ቦታ ነው የማካፍልልሽ።
ቆይ አሁን እንድትጣሉ፣ ኧረ አንቺ ዝም በይ፣ አንቺ ዝም በይ እስኪ። ከእሷ ትብሻለሽ እንዴ? ቆይ ዝም በሉ እሺ፣ ቀጥይ።
እና አንከባለ ነው ከዚህ ቤት ያስወጣኝ። ተንከባልዬ ነው የወጣሁት።
አላስወጣሁሽም። እኔ ራሴ ነኝ ያወጣሁልሽ። አልወጣም ብለሽ ራሴ ነኝ ወጥቼ ሌላ
እምቢ ስል ነዋ። ግን አዩ ዛሬ ደሬና እንዲህ እንዲህ ነው ብለህ እንኳን በሰላም አላናግር። እሷን ግን አስቀምጠ ቀስ ብለህ አናግረህ። እኔ እኮ ለምን እሷ ገባች አይደለም ለምን ያን ሁሉ ውሸት ዋሸኝ። እኔ ከሴት ጋር መኖር አልችልም ብለህ ዋሽተኛል።
አልችልም እኮ አሁን
ወንድ ነች እንዴ እሷ?
መች ኖርኩኝ እኮ ዛሬ እኮ ልትሄድ ነው እኮ።
እኮ ውጭ አሁን
አልሄድም። አስለምደዋለሁ። መኖር እንዴት እንደሆነ አስለምደዋለሁ።
አንተን የምታስንቀኝ ሲጀመር አንተ ለዚህ ቤት እያስናቀኝ ያለው።
ቁጭ በይ፣ ቆይ ቆይ ቁጭ
ጥርስሽን ነበር
እሺ ቆይ
በዱላ ነው እንዴ የምታምኚው ወይ?
አይንሽን ነበር ማውጣት።
ሲጀመር አይን የለሽም። አይንሽን አወጣለሁ እንዳለሽ አንቺ የለሽም።
አሁን ቆይ ወይኔ ጉዴ።
ሲጀመር ማለት ነው አንቺ ምን ልትሆኚ ነው የመጣሽው? ልታውጪኝ ነው?
አይ ታስቀምጥሽ ጠቅልዬ በዚህ በፔስታል ይሄን ፔስታሉ
ውይ አንቺ
አሁን ልትወጣ ነበር
እኔ እንደ አህመድ እኔ ያስወጣሻለሁ ከዚህ ቤት። እንዴት እንደማስወጣሽ ደግሞ
እናያለን። ዛሬ እዚህ ቤት እሆናለሁ። ማ ከዚህ ቤት እንደሚወጣ ማ እዚህ ቤት እንደሚኖር ሁለታችን እናያለን። ከዛ class ውጪ ሲቀጥል ማለት ነው።
አልወጣም። ሲጀመር ያ class ማን ያንቺ ያደርገው? ሲጀመር አልወጣም። አንቺ በግድ ነው
ሲጀመር ችግር የለውም። እዛ class ቁጭ በይ፣ አንተ አልጋውን ልቀቅል። ችግር የለውም።
እዚህ ልትኖሪ መስሎሽ ነው?
አዎ። እናያለን ማን እንደሚወጣ ማን እንደሚኖር አብረን እናያለን። እናያለን።
እናያለን እሱን። እሺ።
በዱላ ምንም የምትቀይረው ነገር የለም። በጥል ከሆነ እኔም አልሆንም።
ከዛ በጋዝ ይሄንን ፍራሽና ልብስሽን ሳቀጣጥልልሽ
እኔ ደግሞ አንቺ ነው ማቃጥለው።
እሱ እናያለን። ጠብቂ፣ ማቃጣይ ማተቃጣይ እንደሆነ አብረን ነው የምናየው።
አሁን ሌላ ሳይ ሲጀመር ማቃጠል እንዴት እንደሆነ እኔ
አላህን ፍሩ። አላህ
ዞር በል በእናትህ፣ ዞር በል አንተ።
አንቺ እስቲ አዩ ኧረ በአላህ ቆይ፣
ይሄ ስልክ ያዝልኝ በእናትህ፣ ይሄ ስልክ ያዝልኝ። ዞር በልኝ፣ አንተ ነው ያስናከኝ። እንደዚህ ነበር፣ እንደዚህ አይነት ማውጣት።
እንደው በድንጋይ ነው
ዕቃ ልትሰባብሩ ነው እንደመጣችሁት? ምን አይነት ነገር ነው? ቁጭ በሉ አሁን በስነ ስርዓት ያው ቁጭ በሉ። እኔ ማንም ሰው ከኔ ጋር አይኖርም። ሁለታችሁም ትሄዳላችሁ። እሷ አሁን ልትወጣ ነበር። ዘለሽ ባትገቢ ኖሮ ልትወጣ ነበር።
አልወጣም።
በቃ ትውጣ፣ እኔም እወጣለሁ።
አልወጣም።
እሷ
አንቺ መተሽ እንደዚህ ብለሽ አንቺ ተሰ አልወጣም።
እኔም ደግሞ እዚች ቤት አንቺ ከኖርሽ እኔ ሞቼ እገኛለሁ።
እኔም ሞቼ እገኛለሁ። ከዚህ ቤት እናያለን፣ ምን እንደምታጭ እናያለን።
አታፍጥ።
አላማችሁ ምንድን ነው? የአንቺ አላማሽ ምንድን ነው?
ከዚህ ቤት እሷ ትውጣ። ይሄ ነው አላማዬ።
ከዛስ?
ትውጣ።
ከዛስ?
እኔም እወጣለሁ። ትውጣ። እኔ ወጣሁ፣ ትውጣ።
እንዴ እሷ ናት እንዴ በአንቺ ቤት የምትወስደው? አልወጣም፣ አልወጣም። ሲጀመር አልወጣም አልኩኝ፣ አልወጣም። ምንም ምንም የምታመጪው ነገር የለም። ምንም። ይሄን ያወጣሽው ልብስ ደግሞ እራስሽ ነው የምትመልሺው፣ በራስሽ እጅ ማለት ነው። በራስሽ እጅ ሄደሽ ትመልሺዋለሽ።
እሺ አትወጡም ሁለታችሁም። ከዛ ምንድን ነው የሚሆነው?
እንዴት እንደምንኖር አሳያለሁ። ምን አይነት የተፈጠርሽበትን ቀን እስክትረሺ እስኪያስጠላሽ ድረስ ነው።
አንቺ ግን ነገሮች እኮ አንዳንዴ ተቃራኒ እንዳይሆኑ።
አላህን ፍሪ።
አንቺ ሴት የምን ልትሆኚ ነው? ተይ ግን ተይ፣ እንደው ይሄን ፀጉርሽን ይዤ እዚህ መሬት ላይ
አፍሽን ዝጊ። ከእኔ ጋር እኔ ላንቺ ብዬ ማለት ላንቺ ብዬ እስር ቤት መግባት ስለማልፈልግ ነው እንጂ ማለት ነው። ገባሽ አይደለ? እቺን መተሻት ነው ተብዬ አዎ ተብዬ እንትን
አንቺ አንቺ ልትመቺኝ
ለምንድን ነው ዝም የምትለው? እንደዚህ ስታርጊ ለምንድን ነው ዝም የምትለው? የሆነ ነገር አናግራታ፣ የሆነ ነገር ዝም አፏን አዘጋም እንዴ? አልወጣም። እስቲ ወንድ ናችሁ እናንተ አስወጡ።
ሲጀመር ውጪ ተባልሽ ውጪ በቃ የሰው ቤት እንደዚህ ግግም ማለት ያስጠላል። እሺ በግድ ነው እንዴ? ውጪ ተባልሽ
ምን እየሽ ነው? ምን
ዞር በል በእናትህ ልቀቅኝ። አንተን ያስናከኝ እቺ ልጅ ወላሂ ነው የምልህ።
ምን ልትሆን ነው? እስቲ ምንም እኮ አታመጪም እኮ አንቺ ሴትዮ ዝም ብለሽ እንዲህ ቡራ ከራዩ አትበይ። ተይ ግን ተይ።
እሺ ውጪ። አሁን
አልወጣም። ጭራሽ ውጪ ውጪ ለማለት እራሱ አፍሽን መሙላት።
ሁለታችሁም ትወጣላችሁ።
እኔ አልወጣም። ትወጣ ከፈለገች እሷ ከፈለግሽ ያው መንገዱ ክፍት ነው። ውጪ አትረብሽ። የሰው ቤት ላይ ሙጥኝ እያልሽ
ሰላም ቁጭ እያለ አንቺ ሲጀመር ሰላም የለሽም።
አዎ እኔ ልንገርህ አይደለ በጣም እየደከመኝ ነው። ገባ ከመንገድ ነው እየመጣሁ ያለሁት። ልጅቷን በስነ ስርዓት አስወጣት ከዚህ ቤት። ከፈለጋችሁ ሂዱ ውጪ። ዛሬ ግን ያለት ይቅርታ አህሙኝ ይቅር በል እኔ አልመለስም ብዬ ሄድኩትን አፎ በሉ። የእሱ ተመልካቾችም ሁላችሁ አፎ በሉ። ካሁን በኋላ ከዚህ ቤት አልወጣም። ይሄ ቤቴ ነው። ካሁን በኋላ የፈለገ ነገር ለምን ባለፈው ስልክህን ነው አይደለ የዘረፉክ? ለምን ነፍስህን አውጥተው ይዘረፉ? ውጡ ከፈለጋችሁ እኔ ከዚህ ቤት አልወጣም።
ይሻላል።
አዎ
ይሻላል።
አሁን እሷ ስለመጣች ነው የመጣሽው አንቺ?
አዎ እንጂ እኔ ይቅር ተባብለን አፎ ተባብለን
እኮ እሷ እኮ ልትሄድ ነው እኮ።
አይደለም እኮ አሁን አንቺና የዛችን ልጅ ስራ መቼም ነው ማረሰው።
ሲጀመር አንቺ ራሱ ነው የራሱ ያረሳውልሽም። እሺ የሆነ ቀን ለብቻችን
እንዴ እንገናኛለን። እሱ አይቀርም። ያኔ ደግሞ እንደዚህ ነካ ነካ አድርጌ እንደተውኩሽ አይደለም ዶቅስሻለሁ እስኪ በቃሽ። እንደ ሊጥ ነው ማቦካሽ።
አሁን ትወጫለሽ። እሺ እኔ አሁን ከአንቺ ጋር መልስ መመላለስም አልፈልግም ምናምን። አህመድንም አታስጨንቂው። ሲጀመር
እሱ ነው ሲጀመር ባለፈውም ከዛ ድንጋይ ራስ ልጅ ጋር አገናኝቶኝ ያንን ድንጋይ ደበደብኩ ብዬ ደግሞ አሁን ሳቁም ደግሞ እችኛዋ ድንጋይ ትጨመራለች። ደግሞ የዛችኛዋ ድንጋይ ደግሞ መቼ እንደምትጨመር አለ ይወቃ።
ማን እኛ ድንጋይ?
አዎ ሶስታችሁ።
አንቺ ምን ልትባይ ታዲያ?
ወይኔ አዩ።
አሁን ምን
አሁን ፍላጎትሽ ምንድን ነው? አዎ እንደሱ ሳይሻል አይቀርም።
አሁን ምንድን ነው አላማችሁ? ነው ያልገባኝም።
በቃ ይሁን አላማዬን እኮ ግልጽ አድርጌ አሁን እኔ ነገርኩህ እኮ።
እኔ መጣሁ እኔ አልወጣም።
ያው ነገር አሁን ማለት ነው
እኔ እላለሁ። አንቺ ግን ትወጫለሽ። እዚህ ቤት የመምጣት አህመድ ስለሌለው እንጂ እንዴት እንደማወጣሽ ያሳይሽ ነበረ።
በጣም ስማ፣ አያ ጉንፋን ራሱ አስያሹ ልጁ አይሽ አይደል?
በጣም
አንቺ ስትመጪ በሽታ ተሸክሞ ነው የሚቀመጠው ልጅ።
አንቺ ስለመጣሽ ጤነኛ እኮ ነው።
በሽታ ሰብስበሽበት ምንም ምንም ቢሆንም እኔ ስኖር እዚህ ቡና አፍልቼ እዩ እስኪ ቤቱ ምን እንደሚመስል ኦና እዩ። ሶፋ እንዲህ ነው የሚቀመጠው፣ እንዲህ ነው እዩ ምን እንደሚመስል ቤቱን አግማማሹ ያግማማሽና ምን እንደሚመስል። ሲቀጥል ማለት ስማ፣ ነባ ወጣች አልወጣች፣ ነባ ወጣች አልወጣች፣ አንተ ገባክ አልገባክ ምንም አይመለከትም። የባለፈውን ስራዬን ቀጥላለሁ። ይቅር ብዬ ለሄድኩትም ይቅርታ አድርግልኝ። በስህተት ነው እሺ ይቅርታ ያልኩህ። ይሄ ነው ያለው ነገር። ሲቀጥል ደግሞ አንተም አንቺም ከፈለጋችሁ እዚህ የሰራተኛ ክፍል አንድ ላይ ማደር ትችላላችሁ። አልጋ ቤቱ ትለቅልኛለህ።
ለብር ነው የምለቅልሽ።
አለቀ። ጨረስኩ።
አሁን አላማሽ ምንድን ነው? እዚህ መኖር ነው?
አዎ በቃ።
አንቺስ? እዚህ መኖር ኑሮ ችግር የለውም። ሲጀመር ክፍል አለ፣ የወዳኛው ክፍል አለ፣ አንደኛው ክፍል አለ። የእኔ መኝታ ላይ መድረስ ስለ እኔ መኝታ ቤት ማውራት አትችይም። እሺ
እሱን አብረን
እሺ፣ እንደዛ ማለት ራሳችን።
ስለዚህ ሁለታችሁም ትወጡልኛላችሁ። አወጡልኝም? አሁን
አልወጣም።
አወጡ። ምንድን ነው ታዲያ የምፈልጉት?
እዚህ መኖር። ከአንቺ ጋር ግን መኖር አልችልም። አንቺ ወጥተሽ እናያለን።
ማን እንደሚያስወጣ
ማን እንደሚያስወጣ አብረን ቁጭ ብለን
ቁጭ ብለን እናያለን።
ወይኔ ወይኔ አትበል፣ አስወጣት።
ሁለታችሁም ውጡ በቃ። አሁን ሂጂ አንቺም ወደ አዳማ ወደ መጣሽበት፣ አንቺም ሂጂ በቃ ወደ አዳማ። እቃሽ እዚህ ይቀመጥ።
Okay፣ ተመልሼ እመጣለሁ ማለት ነው። በተቃራኒ እንደዛ ያለኝ እንኳን አልገባሽም። እቃዎች ይቀመጥ
አይደለም፣ እቃውን አሁን ይዘሽ መንጓታት አትችይም። በይ።
አይ no፣ እኔ አልሄድም። ሲጀመር ምን እሰራለሁ አዳማ?
ምንድን ነው
ግን አየ ወደ ሀገርሽ ብትመለሺ ጥሩ ነው።
እሷ እዚህ ነው የምትኖረው መጀመሪያ። አሁን ቤት ኪራይ እንትን ስላለባት ነው። ስለዚህ ቤት
ልክ በቃ የዘበኛው ቤት አላት፣ ትኑር እዛ ከፈለገች። ዘበኛውን አንድ ቀን አዳብለኝ ብለሽ ግቢ፣ አዳብለኝ አባቴ ብለሽ ደባል ግቢና አብረሽ ኑሪ።
ዘበኛ የምትመስይው አንቺ
ምን ችግር አለ?
ከዘበኛ ጋር ለምን አንቺ አትኖሪ?
አልኩ እኮ አሁን ውጪ አለሽ፣ ውጪ ነው በቃ። ውጪ ከተባልሽ ውጪ።
አንቺ እኮ ነሽ ከቅድም የተባልሽ ያለሽው ውጪ፣ አትረብሽን፣ ውጪ በፖሊስ ሁላ ውጪ ተባልሽ። አንቺ ሲጀመር ጤናሽ እኮ አንቺ ጆሮሽ እኮ
አልኩሽ። አሁን ጆሮ ድፍን እንደሆነና ጤና የትክክል እንዳልሆነ አሁን አሳያችኋለሁ ሁለታችሁ። እንዴት አድርጌ እንደማሳያችሁ ደግሞ እኔ ነኝ የማውቀው። አዩ የድሮዋ አይደለችም። አሁን more አብጄ ነው የመጣሁት።
ራስሽ ነው የምትወጪው።
ጠብቂ።
እናያለን።
ሁለታችሁ መፈጠር እንዲያስጠላችሁ አድርጌ ጠብቅ።
ማን ስለሆንሽ? ማን ስለሆንሽ?
ጠብቅ። እንዲህ እንዳልክ ማን ስለሆንሽ? ያኔ አዩ ስለሆንሽ ነው እንዲያረግሽው። ይቅርታ ትለኛለህ አንተ።
እንደውም አትወጣም።
እኔም አልወጣም።
ትወጫለሽ።
ወላሂ አልወጣም። እኔ ከዚህ ቤት ከወጣሁ እናቴ አልወለደች። ማን መቶ እንደሚያስወጣኝ አያለሁ። ጠብቅ። ይህ ንቀት ጀመር ምግብ የለም እዚህ ቤት። ይህ የእሱ መኝታ ቤት ነው። እኔ ከዚህ ቤት አልወጣም። ወላሂ መፈጠሯ እስኪያስጠላ ድረስ እኔ እዚህ ቤት ቆይቼ አይኗን ጎልጉዬ ጥርሷን አራግፌ ከዚህ ቤት እኔ እሷን ካላስወጣው አዩ አይደለሁም። ወላሂ ጠብቁ። አሁን አልወጣም። ይሄ ነው የኔ class። ከዚህ ቤት አስወጥቻታለሁ። እኔ እዚህ class ቆልፌ እቀመጣለሁ። ማታ ላይ ግን አልለቅሽም። እኔ አልለቅሽም። እናትሽ ወልዳሻለች። ይሄ የእሱ class ነው። ይሄ የኔ ነው። አይገናኝም። ማታ ማታ እዚህ ጋር ቁጭ ብዬ መጠበቅ እችላለሁ። ገባችሁ? ደግሞ ሲጀመር እዚህ የመረጠችው እኮ እኔን እዛ አስገብቶኝ እዚህ ሊገናኙ እኔ ከተኛው በኋላ ወንበር ሲያስቀምጥ
ውጪ አንቺ ነይና
ታስወጣኝ ነው እንዴ? አሁን No ልቀቀኝ፣ እንዳነካኝ አሁን ወላሂ እንዳነካኝ እደውላለሁ።
ነይ ውጪ።
አንድ ነገር እንዳነካኝ ሴትን አስገድዶ ምናምን ብዬ ነው የምከስህ። እንዳነካኝ ጫፌ እንዳነካኝ።
ሴትዮ ትወጫለሽ አትወጪም?
እሺ ነይ እዚህ ክፍል ግቢ።
እዚህ ነው፣ ኧረ እዚህ ነው ክፍሌ፣ እዚህ ነው የምተኛው። ትተኛ እዛ።
እሷ አንጥፋለች።
በፍጹም ይኸው አልፈልግም። እዚህ ነው ክላሴ፣ እዚህ ነው። አንድ ሰው ገደል ግቡ።
ያው እኮ ነው፣ አንድ ነው፣ አንድ ነው፣ እኩል እኮ ነው።
ነይ ውጪ አንቺ። አህመድ ለምንድን ነው የምትላት አንተ?
ምን ላድርግ ታዲያ?
ይሄ ሁሉ በአንቺ ምክንያት ነው። ባይዘው አንቺን ባታይ ኖሮ አትመጣም።
እንዴት ምን ማለት ነው? በእኔ ምክንያት እኔ ገባኝ።
ወጥታለች ነበር።
ታዲያ አሁን እሷን ታስወጣታለህ ታስወጣታለህ መሆኑ ነው። ያው አንቺ ሴትዮ ከተላከኝ
ይሄ አንቺ ነው እንዴ? ዞር በይ ልቀቂኝ። አንቺ ማነሽ ሲጀመር? ዞር በይ ልቀቂኝ። ውጪ አንቺ ከዚህ ያው እዛ ነው ከፈለግሽ ውጪ፣ እዛ ከፈለግሽ ያው ኑሪ። ሲጀመር እዚህ ይሄን class ለምን እንደመረጥሽው ደርሼበታለሁ።
አንቺ ተለለ እንደ የሆነችው
ነይ ነይ ነይ። አሁን አንቺ ምን እንደማደርግ አላውቅም። በቃ እዚህ ግቢ አንቺ።
እኔ እዚህ አልገባም ጭራሽ። አንቺ እዛ ከገባሽ እኔ ከአህመድ ጋር የአህመድ class ገባለሁ። ትመለከቻለሽ። እሺ ኧረ እባክሽ
አይንሽ ነው ማለት
እኔ ያኔ አንቺ ፊልም ተመልካች ትሆኛለሽ።
ብላ የምታያት
ሂጂ አንቺ በቃ ተለቀቀልሽ።
ክፍልሽ ተለቀቀልሽ አይደል? ከአህመድ ጋር ነው የምገባው።
ያለው ቤት ሲጀመር ስነ ስርዓት አለው። ቤት ሲኖርበት ልንገርሽ፣ kitchen ትገቢያለሽ፣ ምግብሽን ትበያለሽ። ሽንት ቤት ስትሄጂ እራሱ ደውል አለ አይደለ? ደውለሽ ሽንት ቤት ሊሄድ ነው ብለሽ እኔ ወጥቼ እዚህ የሀሙ class ጋር እንደ guard እንዲቆምሽ
አንቺ ያስፈቅድ ነው የሚሄደው። ውይ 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 ታያለሽ። ከአህመድ ጋር
ልጁ ምን ልታረጊ ነው? ልጁ ምን ልታረጊ ነው?
ምን አገባሽ ማድረጉን አብረሽ ታያለሽ።
ምን ልታረጊ?
አይመለከትሽም። ሲጀመር ስለ አህመድ
ሂጂ ክፍልሽ ግቢ አሁን በቃ ሂጂ። ወሬ ሌላ ወሬ አልፈልግም። ሂጂ ግቢ አንቺ አባዚ እዚህ ሁኚ በቃ ችግር የለውም።
እኔ እዚህ
እዚህ ሁኚ እባክሽ።
ሲጀመር
ነገ ትሄዳላችሁ፣ ሁለታችሁም ነገ ትሄዳላችሁ። ተይ ችግር የለሽ። አንድ ልብስ ትንሽ አስተካክይ። ወይኔ።